የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 2 ቁጥር 17 እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ጎበዞቻችሁም ራእይን ያያሉ፣ ሽማግሌዎቻችሁም ሕልምን ያልማሉ። የፊታችን ቅዳሜና እሁድ ሚያዝያ 1 እና 2 ታላቅ የትንቢት ቅባትን የመካፈል ኮንፈረንስ በአዲስ አበባ ሄቨን ኤምባሲ ቤተክርስቲያን ተዘጋጀ። በዚህ ቀን ብዙ ወጣቶች በትንቢታዊ ቅባት ይቀባሉ፣ አይኖቻቸውም በኃይል ይከፈታል። በምድራችን ላይ በተለየ የነቢያት አገልግሎት ያስነሳው የእግዚአብሔር ነቢይ ሚራክል ተካ እጅ በመጫን በዘይት ይጸልያል።
አሁን በየሰፈሩ የሚተነብዩ ሰዎች ነው ያለው።
I receive.
በገቡበት ስፍራ ሁሉ የሚተነብዩ ሰዎች ነው ያለው።
I receive.
የሚያዩ ሰዎች ነው ያለው።
I receive.
የሚያዩ ሰዎች ነው ያለው። የሚያዩ የሚያዩ የሚያዩ።
በዚህ ኮንፈረንስ ላይ የብዙዎች መንፈሳዊ ዓይንና መንፈሳዊ ጆሮ ይከፈታል። ብዙዎች ከእግዚአብሔር ዓለም ራእይን ያያሉ። በሕይወታቸው ዘመን ሁሉ አብሯቸው የሚኖር ከመንፈስ ቅዱስ ጋር የጠበቀ ግንኙነትን ይፈጥራሉ። በነቢይ ሚራክል ተካ ላይ የሚሰራውን የትንቢት መንፈስ በሕይወታቸው በኃይል መስራት ይጀምራል። የብዙዎች እንቆቅልሽና ጥያቄ ሁሉ መልስ ያገኛል።
ስንት ልጆች?
አራት።
ስንት ልጅ ነው የምትፈልገው አንተ?
አራት አሉኝ already።
አራት አሉ።
አዎ።
ስንት ትፈልጋለህ አሁን? አንቺ ስንት ትፈልጊያለሽ? ቆይ።
መንታ መንታ።
ስንት መንታ?
ሶስት፣ triple።
ለምን እንደሆነ ልንገርህ። አንተ ጋር አራት ልጅ አየሁ። በዛው time ደግሞ እሷ አራት ልጅ ስትወልድ አየኋት።
አሜን አሜን አሜን።
ልጅ ትፈልጊያለሽ?
አዎ።
ልጅ ትፈልጊያለሽ?
እፈልጋለሁ።
ልጅ ትፈልጊያለሽ?
እፈልጋለሁ።
ለአራት ልጅ ልጸልይልሽ?
አዎ።
ከእሷ ልጅ አለህ አንተ?
የለኝም።
አንተ ለብቻ አራት ልጅ አለህ። ከእሷ ደግሞ አራት ይኖርሃል።
አሜን ሃሌሉያ።
መንፈሳዊ ዓለም ላይ የአባቱ ስም አያኖ የሆነ ሰው፣ ፈይሳ ፈይሳ የሚል ስም ጋር አያኖ ሆኖ ፈይሳ ከሚል ስም ጋር contact ያለው ሰው አንተ ነህ። ውጣ። ፈይሳ ማን ነው?
አያና ፈይሳ።
አባትህ አያኖ፣ የአባትህ አባት ደግሞ ፈይሳ ነው።
ፈይሳ አዎ።
አንተን አየው መንፈሳዊ ዓለም ላይ። አንተን እያየው አንድ የአትሌት ልብስ የለበሰ ሴት ያለው ፍቃዱ ማን ነው?
ፍቃዱ አያና።
አንተ ነህ።
አዎ።
አንተ እያየው አጠገብህ የሯጭ ልብስ የለበሰ ሴት ያለ የባለቤትህ ስም ገለቴ ነው።
አዎ።
Major, prophesy, prophesy.
ለምን እንደዛ እንዳልኩ ልንገር። ገለቴ ቡርቃ የምትባል ሯጭ አጠገብህ ስላየው ነው የጠየኩ። ገለቴ የባለቤትህ ስም ነው።
አዎ።
የአባቷ ስም ብርሃኑ ነው።
አዎ።
የአያቷ ስም ኩራ ነው።
አዎ።
Major, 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 major. Go deeper, Papa.
ፍቃዱ።
አሜን።
አንድ ነገር ላስቸግርህ።
እሺ።
ከ A እስከ Z ደስ ያለህን spelling ጥራ።
A።
እ A A ጠር አለማየሁ የሚባል ሰው ታውቃለህ?
A። አዎ።
Prophesy, Daddy, prophesy.
ቀጣይ ጥራ።
L።
L ልተንብይ።
Prophesy.
የ L shape ያለው ቤት አየው። የአለማየሁ ቤት L shape ነው።
አዎ። አዎ።
ደስ ያለህን አሁንም ጥራ።
B።
B። ብርሃኑ የሚባል ሰው ታውቃለህ?
ብርሃኑ።
ብርሃኑ የሚባል ሰው፣ ብርሃኑ፣ ስልክህን አውጣውና ብርሃኑ ብለህ search አድርግ።
ብርሃኑ አውቀዋለሁ። ባንክ ነው የምሰራው።
አዎ። አሁንም ቀጥል፣ ደስ ያለህን ጥራ።
F።
F ያንተ ስም ነው፣ ፈቃዱ ነው።
ሌላ ልጥራ።
አዎ።
D።
D።
አዎ።
D። አንተ
ካቶራ ዳላ ባጋት ያለዋ።
400 ካሬ ሜትር ልትገዛ ወይ ልትወስድ ያሰብከው መሬት አለ።
አዎ።
400 ካሬ ሜትር።
አዎ።
D ፊደል አይደል የጠራኸው?
አዎ።
የቤቱ ባለቤት የአባቱ ስም ደምሴ ነው።
አዎ።
Major.
የአለማየሁ ደምሴን ቤት ልትገዛ ነው አንተ።
አዎ።
ይሄ 400 ካሬው መሬት፣ ይሄ 400 ካሬ መሬት ኦመድ ኦማድ ኦማድ እና ጎነር በሚባሉ ሰዎች ተፈርሞ በእጅ ሲገባየው።
አሜን።
ኦማድ እና ጎነር ተብሎ በሚጠሩ ሰዎች ተፈርሞ በእጅ ገባ።
ዶነር የማዘጋጃ ስራ ሂደት ነው።
አዎ።
የአሁኑ ደግሞ
ኦመድሳ?
ኦመድ ደግሞ ኃላፊ የሚያዘው ኃላፊ ነው።
የሚፈርመው ማለት ነው። እንድታምነኝ አንድ ነገር ልንገርህ። የኦመድ የአያቱ ስም ራሱ ኦመድ ነው።
ኦሞድ ኦሞድ።
እ?
ኦሞድ ኦሞድ።
መሬቱ በእጅ ገብቷል።
አሜን።
በእነዚህ የኮንፈረንስ ቀናቶች ላይ ከአዲስ አበባና ከኢትዮጵያ ከአራቱም አቅጣጫ ለምትመጡ ሴቶች፣ ወንዶች እንዲሁም በየትኛውም የዕድሜ ክልል ለምትኖሩ ሰዎች በዚህ ቀን በመገኘት የዚህ ልዩ ኮንፈረንስ በረከት ተካፋይ እንዲሆኑ ተጋብዛችኋል።